አማን አማን ይሁን ቸር ያሰማን።
ሰላም ጤና ይስጥልን የተከበራችሁን የተወዳችሁ ተመልካዮቻችን፣ ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ነው እየተከታተላችሁ የምትገኙት። አብራችሁን እየሆናችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። የዛሬ እንግዲህ ጳጉሜ 5 ላይ እንገኛለን። የኢትዮጵያ የጉምሩክ ኮሚሽን ቀን ነው ዛሬ። በፋና ብሮድካስቲንግ ኮርፖሬት እንግዲህ የተለያዩ ፕሮግራሞችን ወደ እናንተ ወደ ተመልካቾች እያደረስን እንገኛለን። እንግዲህ ጉምሩክ ከ2011 ዓ.ም ጀምሮ በጣም በርካታ ስራዎችን እየሰራ መሆኑ ይታወቃል። በፊት ጉምሩክ ኮሚሽን የምንስልበት ወይም ደግሞ የጉምሩክን ስንስልበት የነበረው አስተሳሰብና አሁን ደግሞ በሀገራችን ነባራዊ ሁኔታ ላይ በተለይ በኢኮኖሚ በማንቀሳቀስ ኮንትሮባንድን የመከላከል ማህበራዊ ኃላፊነቶችን በጣም በርካታ አገልግሎቶችን እየሰራ መሆኑ ይታወቃል። ይህም በተመለከተ እንግዲህ የተለያዩ ፕሮግራሞችን ወደ እናንተ ወደ ተመልካቾች እያደረስን እንገኛለን በዛሬው ቀን ማለት ነው። በነገራችን ላይ ለመላው የሀገራችን ሕዝቦች እንኳን ለ2014 ዓ.ም በሰላም አድረሳችሁ ማለትም እንወዳለን። የዛሬ እንግዲህ ለቆይታ የምናደርገው ከኢትዮጵያ ጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቃበታ ጋር ቆይታ የምናደርግ ይሆናል። ቅድም ባነሳኋቸው ጉዳዮች ላይ በተለይ ከ2011 ዓ.ም ጀምሮ እስካሁን በርካታ ስራዎች መሰራቱ ይታወቃልና እነዚህም በተመለከተ እስኪ በአንኳርነት ምን ምን ጉዳዮች ተሰራ፣ የሪፎርሙ ሲጀመርስ ምን አይነት ችግሮች ነበሩ፣ እነዛስ እንዴት እንደተፈቱና ከዛ በኋላ የተገኙ ውጤቶችስ ምን ምንድን ናቸው የሚሉትን ጉዳዮች እናስቃኛችኋለን። ብስራት መንግስቱ አብሬያችሁ ቆይታ አረጋለሁ። መልካም በዓል ይሁንላችሁ። ኮሚሽነር ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። እንግዲህ የመጀመሪያው እንግዲህ የ2011 ዓ.ም ላይ ብዙ ስራዎች እንደሰራችሁ ይታወቃል። የመጀመሪያው ጅማሬም የሪፎርሙ በዛን አካባቢ ነበርና ጅማሬውስ ምን ይመስላል ከሚለው እንጀምር።
አመሰግናለሁ ብስራት። የኢትዮጵያ ጉምሩክ ኮሚሽን የሪፎርም ስራውን በሚጀምርበት ወቅት እንደ መነሻ የወሰድነው ተቋሙን በአዲስ መልክ ማደራጀት፣ መንግስት ሁሉንም የመንግስት ተቋማትን በአዋጅ 1097 በሚያደራጅበት ወቅት የጉምሩክ ኮሚሽንም በዛው ማዕቀፍ ኮሚሽን ሆኖ ራሱን ችሎ ግን ተጠሪነቱ ለገቢዎች ሚኒስቴር ተደርጎ ሲዋቀር እንግዲህ ዋና ዋና እሳቤዎች እሱን ተከትሎ ጉምሩክ መቋቋሚያ ደንብ አለ፣ አዋጁን ተከትሎ ማለት ነው። ስለዚህ በደንቡ ደግሞ የተሰጡት ኃላፊነቶች አሉ። ዋና ዋና ሊባሉ የሚችሉ ኃላፊነቶች አሉ። አንደኛው ያው ተቋሙ በተደራጀ እንኳን ራሱን ባበቃ እንኳን የተሰጡትን ኃላፊነቶች እንዲወጣ ማስቻል ነው አንደኛው። ሁለተኛ እንግዲህ ኃላፊነቶቹ ኮንትሮባንድን በወጪም በገቢም ደረጃ የመከላከል፣ ህገወጥ ንግድን የመከላከል ኃላፊነት፣ ወደ ሀገር ውስጥ እንዳይገቡ የተከለከሉ እገዳ የተጣለባቸው እቃዎች ወይም እንዳይወጡም የተከለከሉ እገዳ የተጣለባቸው በኮንትሮባንድ መልክም በህገወጥ ንግድ መልክም እቃዎች ወደ ሀገሪቷ እንዳይገቡና እንዳይወጡ የመቆጣጠር የመከላከል ኃላፊነት ነው አንደኛው። ሁለተኛው ኃላፊነት የወጪ ንግድ ስርዓታችን በተለይ ከገቢ እቃዎች አኳያ የገቢ ንግድ ስርዓቱ የሚያመነጨውን ገቢ በብቃት ሰብስቦ ኢኮኖሚውን መመገብ ነው። ከዚህ ጋር በተያያዘም ከኤክስፖርት ሀገሪቷ ማግኘት የሚገባትን ትልቅ የውጭ ምንዛሪ እንድታገኝ አስፈላጊ የሆኑ የጉምሩክ አገልግሎቶችን መስጠት ነው። በገቢ እቃዎች ላይ እንግዲህ የእቃዎችን ዋጋ መተመንን ጨምሮ ማለት ነው። አጠቃላይ ለገቢም ለወጪም የንግድ ስርዓታችን የጉምሩክ የ facilitation ስራዎች ወይም የንግድ ማሳለጥ ስራዎችን ማከናወን እንደ አንድ ትልቅ ኃላፊነት የተሰጠው ተቋም ነው። ሌላውና ሶስተኛው የጉምሩክ አገልግሎቶች በብዙ ፈተናዎች ውስጥ የነበሩ ከመሆናቸው አኳያ የሁሉም አይነት የገቢም የወጪም የጉምሩክ ስነ ስርዓቶች አገልግሎቱ በተለይ የሀገሪቷ ልማት፣ የሀገሪቷ ሰላም፣ የሀገሪቷ የእድገት ፍላጎት የሚጠይቁትን requirements ወይም መመዘኛዎች ባሟላ መልክ ብቁ አገልግሎት በሁሉም አቅጣጫ፣ ሁለንተናዊ በሆነ አቅጣጫ ብቁ የሆነ የጉምሩክ አገልግሎት መስጠት ማለት ነው። የትራንዚት ሊሆን ይችላል፣ የ warehouse ሊሆን ይችላል፣ የ clearance ስርዓቶች ሊሆኑ ይችላሉ። በገቢም በወጪም ደረጃ እነዚህን የተሳለጠ የጉምሩክ አገልግሎት በሁሉም አቅጣጫ መስጠት፣ ይሄ እዛው ያለ የንግድ ስርዓቱን፣ ኢንቨስትመንቱን እና በመላ አገራችን ያለውን የጠቅላላ የንግድ እንቅስቃሴን፣ ኢንቨስትመንት እንቅስቃሴን በሚገባ ማገዝ በሚያስችል ደረጃ ይህን አገልግሎት መስጠት ነው። እነዚህ አገልግሎት ለመስጠት እንግዲህ ብዙ የሪፎርም ስራዎች ተሰርቷል። በኋላ ልናነሳ እንችላለን መስራት። በዋና ዋናነት ግን እነዚህ ሆነው ከዚህም ባለፈ ኮሚሽኑ የሚገነባው የግዴታ እነዚህን ኃላፊነቶች ለመወጣት ጠንካራ ተቋም ሆኖ መገንባት አለበት። ስለዚህ ጠንካራ ተቋም ሆኖ እንዲገነባ ምንድን ነው እየሰራ ናቸው የሚሉትም በኋላ ማንሳት ይቻላል። ግን በዋና ዋና ደረጃ ግን አንዱ ይሄ ነው። እንደ መሰረት ግን ያገለገለን ነገር ምንድን ነው? የመንግስት ፍላጎት፣ የሀገር ፍላጎት ይሄ ነው። ነገር ግን ደግሞ በተግባር መሬት ላይ የነበረው የጉምሩክ አጠቃላይ ሁኔታ በብዙ ሁኔታ አገሪቷ ማግኘት የሚገባትን ጥቅሞች በስነ ስርዓት የማታገኝበት፣ በብዙ የአደረጃጀት፣ የአሰራር ማነቆች፣ የአገልግሎት ማነቆች ታስሮ የነበረ፣ ጥቂቶች እንደ ልብ ያፈለጉትን የሚያደርጉበት ሂደት የነበረበትን ይህንን ማነቆ አንድ በአንድ አውቆ ወደ ትክክለኛው የሪፎርም ምህዋር ወስዶ ተቋሙን መገንባት አንዱ እንደ አንድ ትልቅ መነሻ የተወሰደበት ሁኔታ ነው ያለው ማለት ነው እና ከዚህ ነው የጀመርነው።
በጣም ቆንጆ። እንግዲህ እነዚህ በተለይ ጉምሩክን ከማዘመን አኳያ በጣም ሰፊ ስራዎች እንደሆኑ ይታመናል ይታወቃልም። ምናልባት መጀመሪያ አካባቢ ስትጀምሩ ከባድ የሆነባችሁ የሪፎርሙ አጀማመር ላይ ምንድን ናቸው?
እንግዲህ አንደኛ የ customs የስራ ሁኔታዎች በባህሪው ብዙ ውስብስብ ሁኔታዎች ውስጥ ነው አገልግሎት የሚሰጠው። አንደኛ የስራው ባህሪ በራሱ በጣም ሰፊ ነው። አንዱ እሱ ነው። ሁለተኛ customs በሁለት ዋና ዋና የትላልቅ የህግ ማዕቀፎች ወይም የአሰራር ማዕቀፎች ውስጥ አገልግሎት የሚሰጥ ተቋም ነው። አንደኛው ከሀገራችን ፖሊሲ እና የፖሊሲ ፍላጎት፣ ይህም ደግሞ ከመንግስት ፍላጎት፣ ከህብረተሰቡ ፍላጎት ከሚመነጭ፣ የእድገት ፍላጎቶች ከሚቀዳ የፖሊሲና ፖሊሲውን ተከትሎ ከሚወጡ የህግ ማዕቀፎች፣ በህግ ማዕቀፎች ማዕቀፍ ውስጥ፣ በሌላ በኩል ደግሞ በዓለም አቀፍ እንድናሟላ የሚፈለጉብን criteria ዎች አሉ፣ መመዘኛዎች አሉ። ምክንያቱም ሁለቱም ነውና ከሀገራዊ የፖሊሲ ፍላጎት፣ የመንግስት የሀገር ፍላጎት አኳያ የሚቀረጹ ፖሊሲዎች፣ ህጎች፣ አሰራሮች፣ ስርዓቶች አሉ። በሌላ በኩል ደግሞ በተመሳሳይ እንግዲህ ንግድ ዓለም አቀፋዊ እንደመሆኑ የዓለም አቀፍ ንግዱን requirements ማሟላት በሚያስችል ደረጃ ደግሞ ጉምሩክ እንግዲህ አንዱ የዓለም የጉምሩክ ህብረት አባል ሀገር እንደመሆናችን መጠን በዛም በኩል ያሉ የህግ ማዕቀፎች አሉ። ስለዚህ ይሄ ደግሞ ሁሉም ሀገራት በየህጎቻቸው ratify አድርገው፣ እነዚህን የዓለም አቀፍ የህግ requirement ኦችን ratify አድርገው የህጋቸው አካል ሆነው የሚጠቀሙበት ስለሆነ የእኛ ከ international perspective ወይም የህግ requirement አኳያ እነዚህን ማሟላት ይጠበቅብናል ማለት ነው። እና እነዚህን ሁለቱን በጥንቃቄና በተገቢው እውቀት ላይ የተመሰረተ አድርጎ ወደ ሀገር ጥቅም ቀይሮ ወደ ይህን የሚሸከም አደረጃጀት፣ ይህን የሚሸከም የህግ ማዕቀፍ፣ ይህን የሚሸከም ቴክኖሎጂ፣ ይህን የሚሸከም ተግባራዊ አገልግሎት ወደዛ መውሰድ ያስፈልጋል። ይሄ በባህሪው እና በስፋቱ በ complexity ው አንድ የራሱ የሆነ ክብደት የነበረው ሁኔታ እናያለን።
እንግዲህ ይሄንን በሙሉ በሁለቱም አቅጣጫ ደግሞ በጥልቀታቸው ልክ ለመገንዘብ አቅም ያስፈልጋል። ለመገንዘብ ይህንን የሚረዱ፣ በዚህ ሂደት አወቃቀሩን፣ አደረጃጀቱን፣ አሰራሩን፣ የህግ ማዕቀፎቹን፣ ደንብ መመሪያዎቹን፣ አሰራሮቹን የሚቀርጹ፣ የሚረዱ፣ የሚቀርጹ፣ የሚተገብሩ አመራሮች፣ ሰራተኞች በሁሉም ደረጃ ያስፈልጋሉ። በዚህ ዙሪያም የነበረው ችግር ወይም መረዳትም ከዛም በላይ ደግሞ ወደዚህ ለውጥ ቶሎ ብሎ በተጠቃለለ አቅም መግባትም የራሱ የሆኑ ተግዳሮቶች ነበሩበት። ከዛ በላይ ግን ለዘመናት ሲከማች የነበረ ችግር ደግሞ አለበት። ለምሳሌ የስራ environment ኡ እንዳልኩት complex ነው ብያለሁ። ከአወቃቀሩ አኳያም complex ነው በመሰረቱ። ለምሳሌ ዛሬ አገልግሎት የምንሰጥበት አጠቃላይ 18 branch ኦች እና በሁሉም የኢንዱስትሪ ፓርኮች እና በጣም በርካታ በሆኑ የጉምሩክ መቆጣጠሪያ ኬላዎች አገልግሎት እንሰጣለን። በጣም በጣም ሰፊ ነው። የነዚህ ስፋት ከምንም በላይ አወቃቀሩን ማየት ይቻላል። እነዚህ ደግሞ በእያንዳንዱ ስራ፣ በእያንዳንዱ አገልግሎት ውስጥ በምን ሂደት ውስጥ ነው አገልግሎት የሚሰጡ የሚሉትን ሂደቶችን በዝርዝር፣ የስራ መዘርዝሮችንም በዝርዝር ማየት ይፈልጋል። ይሸከማል ወይ ለውጡን? የሀገሪቷን የእድገት ፍላጎት፣ የፖሊሲ ፍላጎት ይሸከማል ወይ? የ international የህግ ማዕቀፎች፣ የ WCO ወይም የ World Customs Organization ህጋዊ አሰራሮችን ሊሸከም የሚችል ነው ወይ? Compatible ነው ወይ? የሚሉትን ነገሮች ሁሉ ማስታረቅ ይፈልጋል እና በዚህ ሂደት ውስጥ ለውጡን ማስገባት ያስፈልጋል። ስለዚህ ለዘመናት ሲከማች የነበረ ችግር የነበረበት ነው ማለት የህግ ማዕቀፎቻችንን ከለውጡ በፊት የወሰን እንደሆነ አንደኛ ከብዛቱ አኳያ፣ ከ complexity አኳያ፣ ለመረዳትም አገልግሎት ለመስጠትም፣ ህጋዊና ጤናማ የሆነ አገልግሎት ለመስጠትም፣ ዜጎች በእኩል እንዲገለገሉበት ከማድረግም አኳያ በጣም በርካታ የሆነ ጥቂት አካላትን ታሳቢ ያደረገ አደረጃጀቱም የህግ ማዕቀፎቹም አሰራሮቹም ጥቂት በሂደት ውስጥ ቶሎ ብለው manipulate አድርገው ሊጠቀሙ የሚያስችላቸውን አካላት benefit ማድረግን ታሳቢ ያደረጉ ናቸው እንጂ የሀገርን ተቋም በጠንካራ መሰረት ላይ ገንብቶ ረጅም ዘመን የሚመለከት፣ ሁሉንም ዜጎች ደግሞ በፍትሃዊነትና በእኩልነት የሚያይ፣ የሚያገለግል ተደርጎ ሲቃኝና ሲሰራ ስላልነበረ እነዚህ ችግሮች ተከማምረው ተከማምረው በህግ ማዕቀፎቻችን፣ በደንቦቻችን፣ መመሪያዎቻችን፣ አሰራሮቻችን፣ ማንዋሎቻችን ውስጥ ሁሉ በጣም ዜጎች በቅንነትና በአግባብ የሚገለገሉበት ሳይሆን ጥቂቶቹ የሚከብሩበት፣ አብዛኛዎቹ ሰዎች ደግሞ ስቃይና ፍዳ የሚያዩበት፣ ለሌሎቹ ደግሞ በየተመልካች የሆነበት ይሄንን ማየት ያስፈልጋል ማለት ነው። በዝርዝር ዝም ብሎ በቃላት ወይም በሀሳብ ሳይሆን በዝርዝር እያንዳንዱ ትራንዚት ውስጥ፣ የትራንዚት ስርዓት ውስጥ አሉ፣ አራት ስርዓቶች አሉ። ምንድን ነበሩ እነዚህ? ኢፍትሐዊነታቸው በምን ይገለጽ ነበረ? ህጋዊ ያለመሆኑ፣ ሁሉንም ዜጎች በእኩልነት የማያገለግል መሆኑ በምን መገለጫዎች ነበሩ ብሎ በዝርዝር አሰራሮች ሂደት ውስጥ ማየት፣ የ warehousing ስምንት አይነት የሚሆኑ የ warehousing ሳይንስ ትልቅ ነው by the way እና ጥቅሞች አሉ፣ እዚህ ውስጥ የአገር የዜጎች ጥቅሞች አሉ። እዚህ አኳያ ማነቆቹን በዝርዝር ለይቶ ይሄንን እንዴት ነው ወደ አገሪቷ የእድገት ፍላጎት መውሰድ የሚቻለው፣ ወደ ጤናማ አሰራርና ሕግ መውሰድ የሚቻለው የሚሉትን ማየት፣ ከዛም በላይ ለምሳሌ ከለውጡ በፊት አንድ እቃ ሰው የሆነ importer ወይም exporter declare ለማድረግ የሚጠየቃቸው ሰነዶች በጣም በርካታ ናቸው። በጣም በርካታ። አሁን በሂደት ውስጥ የቀያየርናቸው በጣም ብዙ፣ ለምሳሌ ከ import ወደ 40%፣ ከኤክስፖርት 40% የሚሆኑ አላስፈላጊ የሆኑ ለዜጎች መመላለስ፣ ለዜጎች መጉላላት መንስኤ የነበሩ እንደዚህ አይነት ነገሮች የነበሩበት ነው። ይሄ በቃላት ሲናገሩ ቀለል ያለ ሊመስል ይችላል፣ ግን ለሚገለገልበት ዜጋ በጣም በጣም hectic ነው፣ በጣም አስቸጋሪ ነው። አዳዲስ የለውጥ ፍላጎቶችን ደግሞ አያይም። ምክንያቱም ጥቂቶቹን ተጠቃሚ ካረገ የነዛን አካላት ጥቅም maximize የማድረግ እይታ እንጂ አዳዲስ ቴክኖሎጂዎች፣ አዳዲስ እድገቶች፣ አዳዲስ ፍላጎቶች ምንድን ናቸው የሚለውን ደግሞ አይጨምርም እና እሱም ራሱ አንድ ማነቆ ነው የነበረው። Technology wise በምንመለከትበት ጊዜ በጣም obsolete የሆነ፣ በጣም ኋላ ቀር የሆነ፣ in fact አገልግሎት አልሰጥም ማለት አንችልም፣ ግን አገልግሎት የሰጡ ቢሆንም ግን obsolete የሆነ፣ ከወቅቱ dynamism ጋር የማይሄድ ቴክኖሎጂን ተግባራዊ ይደረግ ስለነበር ይህም ራሱ አንድ ራሱን የቻለ ማነቆ ነው የነበረውና ከዛም በላይ ደግሞ የሰው ኃይሉ ውጤታማነት efficiency ን በምናይበት ጊዜ በብዙ የአሰራር የስነ ምግባር ብልሽቶች ውስጥ የተነከረ፣ ተጠያቂነት የጠፋበት ሁኔታዎች የነበሩበት ነው። እነዚህ እንግዲህ ጠንካራ ተቋም ሳይገነባ በመቆየቱ ምክንያት እና በዛ በተፈጠሩ የአሮጌ አሰራሮች ውስጥ ጥቂቶቹ እንደፈለጉ የሚኖሩበትን ሁኔታ ይፈጥር ስለነበረ ከዚህ ይህንን ሁኔታ ተገንዝቦ ፈጠን ብሎ ወደ ለውጥ እንዴት ማሸጋገር ይቻላል የሚሉትን ጉዳዮች በዝርዝር አይቶ የባህሪው draft ሰነዶቻቸውን ማዘጋጀት፣ ሌሎቹ እንዲሳተፉበት ማድረግ፣ እነዚህ የሚቀረጹ አዳዲስ ወደምንገባበት አዳዲስ አሰራሮች ደግሞ ሁሉንም engagement የሚፈልጉ እና እሱን በትክክል የማረጋገጥ ጉዳይም የራሱ የሆኑ ጫና የነበረበት ነው። እነዚህን በማየት ነው እንግዲህ ወደ አዲሱ ሁለንተናዊ የሆነ የሪፎርም አጀንዳዎች የገባ ነው።
በጣም ቆንጆ። ምናልባት ሌላው እንግዲህ እናንተ ከምታውቁበት ነጥቦች መካከል አንደኛው የወጪና የገቢ ኮንትሮባንድን በመከላከል ረገድ በጣም በርካታ ስራዎች እየሰራችሁ እንደሆነ ይታወቃል። በተለያዩ የመገናኛ ብዙኃን ጭምርም በተለያዩ መንገዶችም የምንሰማቸው ጉዳዮች አሉና ምናልባት እስኪ ይሄ የገቢና ወጪ ኮንትሮባንድ ከመከላከል አኳያ ምንድን ነው ለውጡ ያመጣው አዲስ ነገር ተብሎ የሚታሰበው ነገር ምንድን ነው?
ኮንትሮባንድና ህገወጥ ንግድ እንግዲህ አጠቃላይ የሀገራችንን ሁኔታ እንግዲህ ወደ ለውጥ ስንገባ ከለውጡ በፊት ለለውጡ ምክንያት የሆኑ እጅግ በርካታ ፈተናዎች በተለያየ መልክ ሀገሪቷን አጋጥሟታል። ካጋጠሙን አንዱ እና ትልቁ ፈተና ተብሎ ሊወሰድ የሚችለው ደግሞ ኮንትሮባንድና ህገወጥ ንግድ ነው። ስለዚህ ለውጡን ስንጀምር የወሰነው ትልቁ አቋም አንድም ጉምሩክ በሚገባ ቀርጸ በሚገባ ካደራጀ፣ በመዋቅር ደረጃም በሚገባ ካደራጀ፣ በአደረጃጀት ውስጥ ያሉ ብዙ የቆሸሹ ነገሮችን ማስተካከል ከተቻለ እና ጠንካራ የአደረጃጀት ቁመና ላይ በሀገር ውስጥም በውጭም በኬላዎቻችንም በኢንዱስትሪ ፓርኮችም በሁሉም በየስራ ክፍሎቹ አገልግሎት በሚሰጥባቸው የስራ ክፍሎች ለኢምፖርትም ለኤክስፖርትም ለሁሉም ይህን ማድረግ ከተቻለ አንዱ ኮንትሮባንድ ለመከላከልም ህገወጥ ንግድ ለመከላከልም እዛው ያለ አንድ አቅም ይፈጠራል ማለት ነው። አንዱ ያየነው እሱ ነው፣ የሰራነውም እሱ ነው። ሁለተኛው የአሰራሮች ማዘመን፣ የህግ ማዕቀፎቻችንን ማዘመን፣ የጉምሩክ አዋጅ ጨምሮ ማለት ነው 859ን እና እሱም በሌላ አዋጅ ማሻሻል 1160 2011 የነበረው ማለት ነው። እዛ ውስጥ የፈታ ነው በጣም በርካታ የህግ ጥያቄዎች ነበሩ። ያን ህግ በማሻሻላችን በአሰራሮቻችን ውስጥ የነበሩ በርካታ ማነቆች እንዲፈቱ ሆኗል። In fact እሱን ተከትሎ የወጡ መመሪያዎች፣ አሰራሮች፣ ማንዋሎች አሉ። እነዚህ ደግሞ በተጨማሪ አሰራሮቻችንን በሚገባ እንድናዘምናቸውና እዛው ኮንትሮባንድን እዛው ህገወጥ ንግድን ለመከላከል ትልቅ አቅም ሆኖ እንዲያገለግል አስችሏል። ሌላው የኮንትሮባንድን physically የመከላከል ጉዳይ ነው። ከዚህ አኳያም ከ2011 በፊት እንግዲህ ኮንትሮባንድ በየትኛውም ጊዜ የነበረ አደጋ ነው በሀገሪቷ ላይ። ነገር ግን ደግሞ ከ2011 በፊት ደግሞ ባህሪውን ቀያይሮ በጣም networked በሆነ ሁኔታ በአየር መንገድ በኩልም በየብስ በኩልም በህጋዊ እቃ ሽፋን ወደ አገር ውስጥ በማስገባትም በማስወጣትም፣ ከዛም ባለፈ ደግሞ በኮንትሮባንድ መልክ በብዙ መልክ ሀገሪቷን ሲፈትን የነበረ ነው። እና በሂደቱ ውስጥ የነበረ የአደረጃጀት፣ የኔትወርክ ግንኙነት፣ አሰራሮች ሁሉ ደግሞ ያንን ችግር በብቃት ሲከላከሉ ስላልነበረ፣ ይልቅም እንዲያውም የችግሩ አካል በመሆን ጥቂቶች የሚበለጸጉበት፣ የተያዘውን እቃም ጭምር ይህንን በቀላሉ በአንድ በኩል እንዳይያዝ፣ ከተያዘም ደግሞ ጥቂቶቹ እንዲቀራመቱ የሚደረግበትን አሰራር በአሰራር መዝጋት፣ በአደረጃጀት መዝጋት፣ ከዛ በኋላ ይህን ተከትሎ የኮንትሮባንድን በብቃት የሚከላከል ቁመና ላይ መድረስ እና ይህንን ደግሞ በሂደት እያሳደጉ መሄድ በሚል አወቃቀር እና አሰራር የኮንትሮባንድ ማነቆ በብዙ መልክ ፈተናል ብዬ አምናለሁ። ታስታውሱ እንደሆነ ብስራት ብዙ ጊዜ ሰርተበታል እና የተለያዩ ጠረፍ ድረስ ሄደህ ያያቸው ናቸው። 2011 2012ን መለስ ብለን ስንመለከት በብዙ መልክ ወደ ሀገራችን በከፍተኛ ደረጃ ይጋዝ የነበረው፣ even ከፍ ባለ ደረጃ ይጋዝ የነበረው የጦር መሳሪያዎች ናቸው። ይሄ በሀገሪቱ የተጀመሩ የለውጥ ስራዎችን፣ የሪፎርም ስራዎችን politically አደጋ ላይ በመጣል በኩል ድርሻው ከፍተኛ ነው የነበረው። ጉምሩክ እና ከጉምሩክ ጋር ስራውን በትብብር የምንሰራ የፌዴራል ፖሊስ፣ የክልል ፖሊስ፣ የብሔራዊ መረጃ፣ ሌሎች አካላት ጭምር በዚህ ዙሪያ 2011 እና 2012 ላይ physically የኮንትሮባንድን በተለይ የጦር መሳሪያን በከፍተኛ ደረጃ በመቆጣጠር በኩል የነበረን ድርሻ እጅግ ከፍተኛ ነው የነበረው። በጣም በርካታ የጦር መሳሪያዎችን ይዘናል። አንዳንዱ በሚገርም መልክ በአየር መንገድም ይጓጓዙ የነበሩትን እናስታውሳለን። እንደ sniper አይነት እቃዎች እናስታውሳለን። በ diplomatic channel የሚጓጓዙ የኮንትሮባንድ እቃዎችን እናስታውሳለን። እና ይሄ ስራ እጅግ ሰፊ ርብርብ የጠየቀ፣ ሰፊ አቅም የጠየቀ፣ ሰፊ የሆነ ዋጋም የጠየቀ ነው። በሂደቱ ዋጋ የከፈሉ የጉምሩክ አመራሮች፣ ሰራተኞች አሉ። እስከ በህይወት መሰዋት ድረስ ዋጋ የከፈሉ፣ ከተለያዩ የአካል መቁሰል አደጋና የንብረት ላይ የደረሱ አደጋዎችም ሰፊ ነበሩ። ይህም በማድረግ በወሳኝነት የጦር መሳሪያን ዝውውር በከፍተኛ ደረጃ ለመግታት የቻልንበት ስራ ነው ማለት ነው በአንድ በኩል። በሌላ በኩል ይህንኑ ለውጥ በከፍተኛ ደረጃ ይገዳደር የነበረው ትውልዱን መርህ አልባ፣ ስርዓት አልባ ማድረግ፣ ይህን ለማድረግ ደግሞ በተለይ የማህበራዊ ቀውስን ሊያስከትሉ የሚችሉ እንደ አደንዛዥ እጽ አይነት በገቢም በወጪም በከፍተኛ ደረጃ ወደኋላ ሄደን ማየት እንችላለን፣ data ዎችን ማለት ነው። እና ወደ ውጭም በማስወጣት ኢትዮጵያን እንደ መተላለፊያ አድርጎ ወደ ሀገር ውስጥ በማስገባት በኩል ከፍተኛ የሆነ የአደንዛዥ እጾች ዝውውር የሚፈጸምበት እና ትውልዱ የዚህ የአደንዛዥ ሰለባ ሆኖ ለተለያዩ ማህበራዊ ቀውሶችና የፖለቲካ ቀውሶች መነሻ እና አቅም እንዲሆን ለማድረግ የታለሙና የተሰሩ ስራዎች ሰፊ ነው የነበሩት እና እሱም በመቆጣጠር ደረጃም ሰፊ ስራ ሰርተናል። ሌላው የተከለከሉ፣ ገደብ የተደረገባቸው የምግብ ቁሳቁሶች፣ መጠጦች በከፍተኛ ደረጃ ወደ ሀገራችን ሲጋዙ ነበሩ። በዚህ ደረጃም እነዚህ የተከለከሉና ገደብ የተደረገባቸውን እቃዎች በመቆጣጠርም ሰፊ ስራ ሰርተናል። ከዛም በላይ ጤናማውን የንግድ ስርዓትና የማኑፋክቸሪንግ ስርዓትን፣ የግብርና ስራችንን፣ የኤክስፖርት የንግድ ስርዓታችንን በብዙ መልክ የሚጎዱ በርካታ የሆኑ የወጪም የገቢም ኮንትሮባንድ እንቅስቃሴዎች ነበሩ።
እና በተደራጀ መልክ በሚመስል መልክ ይሰራ ስለነበረ ይህንን ሊቋቋም የሚችል አቋም ላይ እና አቅም ላይ ይህንን ልንቆጣጠር የሚያስችለን ዝርዝር አሰራሮች እና ስምሪቶች በማካሄድ ገቢም ወጪም ኮንትሮባንድ ላይ የወሰድነው እርምጃ እጅግ ጠንካራ ነው የነበረው በጣም እና ውጤታማ ነበር ብዬ ማስቀመጥ እችላለሁ። ህገወጥ የገንዘብ ዝውውርን በተመሳሳይ እንግዲህ data ዎችን ቅድም እንዳልኩት ማየት እንችላለን። በተከታታይ 2011፣ 2012፣ 2013 ከፍተኛ የሆነ የውጭ ምንዛሪና even የኢትዮጵያ ገንዘብ ኖትም ጭምር ለህገወጥ ዓላማ ሲያንቀሳቅሱ የነበሩትን አካላትም ጭምር በመቆጣጠር እና ገንዘቦችንም በመቆጣጠር ሰፊ ስራ፣ ማዕድናትን በመቆጣጠር በኩል በኮንትሮባንድ መልክ ይወጡ የነበሩ ይገቡ የነበሩትንም በመቆጣጠር በኩል ሰፊ ስራ ሰርተናል። አልባሳት፣ የተለያዩ የኤሌክትሮኒክስ፣ የመለዋወጫዎች እና በአይነት በጣም በርካታ የሆኑ እቃዎችን በመቆጣጠር በኩል ሰፊ ስራ ሰርተናል ማለት ነው። እና ይሄ እድገቱ ከጊዜ ወደ ጊዜ በጣም dynamic በሆነ ሁኔታ ጨምሯል። ኮንትሮባንድ መቆጣጠር አቅማችን in fact ያው እንደ ሀገር በብዙ ፈተናዎች ውስጥ ያለፍን ያለን ሀገር እንደመሆናችን ዛሬም ኮንትሮባንድ የራሱ የሆነ ተጽዕኖ አለው። ነገር ግን በጣም እርግጠኛ የምንሆነው እነዚህን ችግሮች በከፍተኛ ደረጃ ለመቆጣጠርና ለመከላከል የቻልን እና በዚህ ሂደት ውስጥም ውጤታማ ሆነን እየሰራን የምንገኝ መሆናችን ነው። ዛሬ 2013 ለብቻ ወስደን በምንመለከትበት ጊዜ በወጪም በገቢ ኮንትሮባንድ ወደ 3.6 ቢሊዮን ብር የተገመቱ የተለያዩ እቃዎችን በቁጥጥር ስር አድርገናል። እንደዚሁም በህጋዊ እቃ ሽፋን ወደ ሀገሪቷ ይገቡ የነበሩ የህገወጥ ንግድ እንቅስቃሴ ለመቆጣጠር ባደረግናቸው እንቅስቃሴዎችም 2013 ብቻ ወደ 27 ቢሊዮን የተገመቱ የተለያዩ ገቢ እቃዎችን፣ in fact ይሄ declaration አላቸው፣ ሰነድ አላቸው። ግን በነዛ ሽፋን ይፈጸሙ የነበሩ ለምሳሌ በአይነት ሊሆን ይችላል፣ በመጠን ሊሆን ይችላል፣ በስሪት ሀገር ሊሆን ይችላል፣ በመለኪያቸው ሊሆን ይችላል፣ በታሪፋቸው ሊሆን ይችላል፣ በዋጋቸው ሊሆን ይችላል። በእነዚህ አገር ማግኘት ይገባት የነበረውን ትክክለኛ ቀረጥና ታክስ እንዳታገኝ ለማድረግ ይሰሩ የነበሩ ማጭበርበሮችን የተቆጣጠርንበትን ሁኔታ ስናይ በጣም ከፍተኛ እድገት ነው by the way ይሄ። ስለዚህ ከአጠቃላይ ኮንትሮባንድን ጨምሮ ወደ 30.68 ቢሊዮን ብር በአንድ ዓመት መቆጣጠር መቻል ማለት አንዱ የችግሩን ግዝፈት ይነግረናል። ሁለተኛ ይሄንን ለመቆጣጠር የገነባነውን አቅም እና እየወሰነ ያለነው ቁርጠኛ እርምጃ ነው ይናገራል። ሶስተኛ የሚመለከተን አካላት ሊኖረን ስለሚገባን ከፍተኛ ኃላፊነት የወደፊት ኃላፊነታችንን ጭምር የሚናገር ነው። አራተኛ ደግሞ በሂደት ውስጥ ይህን ተሳታፊዎችን በሕግ ተጠያቂ የማድረግ ስራ ላይ ሰፊ የሆነ ስራ መሰራት እንደሚገባ የሚያመላክት ስራዎች ናቸውና በዚህ ዙሪያ ላይ የሰራናቸው ስራዎች እነዚህ ይመስላሉ።
ጉምሩክ በፊት ከነበረበት አሁን ያለበት ደረጃ በብዙሃኑ ዘንድ ይታወቃልና በርካታ ለውጦችም እንዳመጣ ይታወቃል። ምናልባት አሁን የሌላው ደግሞ የጉምሩክ የምናውቅበት ወይም ደግሞ አሁን እንዳነሳ ነው የገቢና ወጪን ኮንትሮባንድ የመከላከል ብቻ እቃው የተያዙ እንደዚህ እንደዚህ የሚባሉ ነገሮች በብዙዎቻችን ዘንድ ይቀረጻልና ሌላው የኢኮኖሚን የመደገፍ ነው፣ አንዱ ገቢ ማስገኘት ነው። እንግዲህ እንዳሉን መረጃዎች ወደ 155 ቢሊየን ብር በላይ ለሀገር ኢኮኖሚ ገቢ አስገኝቷል። ይሄ ገንዘብ እስኪ እንዴት መጣ የሚለውን ጉምሩክን ስለማይታሰብ።
ያ እውነት ነው። እዚህ ላይ ስርዓት የጉምሩክ by the way ስለ እውነት ለመናገር አንደኛ በጣም giant ትልቅ ተቋም ነው። በጣም ትልቅ፣ ኃላፊነቱም ለሀገር እድገት የሚኖረው አስተዋጽኦም በጣም ትልቅ ነው። ከዚህ አኳያ ገቢን ለብቻ ብንመለከት ከለውጡ በፊት በአማካይ 59.3 ቢሊዮን ነበር የሚያመነጨው የሀገሪቷ የገቢ የንግድ ስርዓት። ይሄ ለውጡ ከተጀመረ በኋላ በጣም ከፍተኛ የሆነ እድገት ቅድም የዘረዘርኳቸው የለውጥ አጀንዳዎች ተግባራዊ በማድረጋቸው ምክንያት፣ ማለት የተቋማዊ ሪፎርም ስራዎች፣ ከ headquarter ኡ ጀምሮ በሁሉም የስራ ክፍሎች፣ ቅርንጫፍ ጽሕፈት ቤቶች፣ ኬላዎች እና የውጭ ማስተባበሪያ ጽሕፈት ቤታችን ጭምር በጣም ሰፊ የሆነ structural reform በመስራቱና structural reform ውስጥ by the way አሰራሮች አሉ፣ ሰው አለ፣ skill አለ፣ competency አለ፣ ተጠያቂነት አለ፣ አሰራሮች አሉ፣ ህጎች አሉ። ለዛ ነው እዚህ ውስጥ የተሰሩ ስራዎች በጣም ሰፊ እና ጠንካራ መሰረት ላይ መገንባት የሚያስችል በመሆናቸው ምክንያት ሰው ኃላፊነቱን በዚህ ልክ ተገንዝቦ እንዲሰራ በማድረጉ ምክንያት በገቢ አፈጻጸማችን በከፍተኛ ደረጃ ከጊዜ ወደ ጊዜ እየጨመረ መጥቶ 2013 ላይ እንግዲህ ከ2010 በፊት የነበረው 59.3 ቢሊዮን ነበር የሚያመነጨው ብያለሁ። ያውም እንግዲህ አገር ላይ እንደዚህ አይነት ቀውስ ውስጥ ባልነበረበት ጊዜ፣ ብዙ ፈተናዎች ማለት እንዳሁኑ physically ፈጦ ባልመጡበት ጊዜ ማለት ነው። ይህ ማለት ችግሮች አልነበሩም ማለት ሳይሆን በ silence ውስጥ ሰፊ ችግሮችን ተሸክሞ ማለት ነው። ከ2011 በኋላ ይሄ ደረጃ በደረጃ በጣም በከፍተኛ ደረጃ እያደገ መጣና 2013 ላይ ደርሶ ወደ 112.5 ቢሊዮን ገቢ ተሰበሰበ። ወደ አሁን 2014 ላይ ወደ 155 ቢሊዮን የገቢ ንግድ ስርዓታችን ያመነጫል። እስኪ ዝም ብለን ይሄንን እንየው። እንደ ሀገር ያለንበት በብዙ ቀውሶች ውስጥ እያለፍን ነው ያለነው። በብዙ ፈተናዎች ውስጥ እያለፍን ነው ያለነው። ብዙ ፋብሪካዎች ፈተና ላይ በወደቁበት፣ ብዙ የንግድ ስርዓቶቻችን ፈተና ላይ በወደቁበት፣ ብዙ የሀገሪቷ ሁኔታዎች በብዙ ፈተና ውስጥ ባለበት፣ ኮሮና ባለበት፣ በዓለምም በእኛም ሁኔታ የንግድ ስርዓቱ በብዙ ማነቆዎች ውስጥ በነበረበት እና ተግዳሮቶች ውስጥ በነበረበት ይህንን እድገት ማስመዝገብ ቻለ ማለት ነው። እና አሁንም በልበ ሙሉነት 155 ቢሊዮን 2014 ላይ ያመነጫል ተብሎ ኮሚሽኑ አቅዶ እየሰራ ነው ያለው። ይሄ ብዙ ነገር ያስተምረናል። የሀገሪቷ የንግድ ስርዓት፣ የገቢ የንግድ ስርዓት ከፍተኛ ገቢ ማመንጨት የሚያስችል አቅም እንዳለው ያሳያል። በሚገባ ተነቅሶ ከተሰራበት ማለት ነው። In fact ይህን የሚገዳደሩ ብዙ ነገሮች አሉ። አሁንም ቢሆን የንግድ ስርዓቱን፣ የገቢ ንግድ ስርዓቱን የሚገዳደሩ በጣም በርካታ ፈታኝ ጉዳዮች አሉ። ምናልባት ጊዜ ከተሰጠኝ በኋላ ላነሳ እችላለሁ። ስለዚህ ከገቢ አኳያ ይሄን ማለት እንችላለን። ከኤክስፖርት አኳያ ደግሞ እንየው። ኤክስፖርት ላይ ከለውጡ በፊት የአገራችን የኤክስፖርት እያሽቆለቆለ ሄዶ ወደ 2.7 ቢሊዮን እና ከዛ በታች ደርሶ ነበረ። እዚህ ውስጥ የኤክስፖርት የንግድ ስርዓታችንን በማሳለጥ በኩል customs ከፍተኛ የሆነ አገልግሎት ነው የሚሰጠው። የ24 ሰዓት አገልግሎት ነው የሚሰጠው። የ7 ቀናት የ24 ሰዓት አገልግሎት ነው የሚሰጠው በሁሉም ኤክስፖርት ከምናደርግባቸው አካባቢዎች ማለት ነው። እና ጉምሩክ ይህንን በማሳለጥም ድርሻው ትልቅ ነው የነበረው። ይሄ ብቻ ሳይሆን ለአምራቾች በብዙ መልክ ለምሳሌ በዝቅተኛ የስጋት ደረጃ እንዲስተናገዱ፣ በኮፒ ሰነድ እንዲስተናገዱ፣ በ pre arrival እንዲስተናገዱ፣ በ deferred payment ስርዓት እንዲስተናገዱ፣ ቀለል ባለ የጉምሩክ ስነ ስርዓት እንዲስተናገዱ፣ እነዚህን ነገሮች በማመቻቸት በኩል የ manufacturing የምርት ስርዓታችን እንዲደገፍ ብሎም የኤክስፖርትም የሀገር ውስጥ የማምረት አቅሞቻችን ከፍ እንዲሉ ኮሚሽኑ የሰራቸው ስራዎች በጣም በርካታ ናቸው። ከዛም ጋር በተያያዘ ለምሳሌ duty free አንዱ አገልግሎት የምንሰጥበት ነው። ለምሳሌ 2013 የተመለከት እንደሆነ ወደ 81 ቢሊዮን ብር የተገመቱ የተለያዩ የቀረጥ ነጻ መብቶች በሚፈቅደው የመንግስት አካል ፍቃድ ተሰጥቶባቸዋል። ግን አገልግሎቱን የሚያገኙት የት ነው? ጉምሩክ ጋር ነው። እነዚህ ታሳቢዎቹ የንግድ ስርዓቱን፣ የኢንቨስትመንት ስርዓቱን፣ የማኑፋክቸሪንግ ስርዓቱን፣ የአገልግሎት ኢንዱስትሪ ስርዓቱን በሙሉ በመደገፍ በኩል ሚናቸው በጣም ትልቅ ነው እና እነዚህን collective የሆኑ አገልግሎቶችን በመስጠት በአንድም በሌላ መንገድ የሀገራችን ገቢ እና የሀገራችን የንግድ ስርዓት እንዲሳለጥ ከፍተኛ የሆነ አስተዋጽኦና ድጋፍ እያበረከተ ያለ ተቋም ነው።
እሺ፣ በጣም መልካም። እንግዲህ የተከበራችሁን የተወዳችሁ ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ነው እየተከታተላችሁ የምትገኙት። ዛሬ ጳጉሜ 5 ላይ እንገኛለን። እንግዲህ ዛሬ የኢትዮጵያ ጉምሩክ ኮሚሽን ቀን ነው። በርካታ ስራዎቹን እየተመለከትን እንገኛለን። እንግዲህ አሁንም ከጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቃበታ ጋር ቆይታ በማድረግ ላይ እንገኛለን። ጥያቄዎቻችንም ይቀጥላሉ። በርካታ ሰፊ ስራዎች ናቸው የምሰሯቸውና ምናልባት አሁን ጉምሩክን ቀደም ብዬ እንዳነሳሁት ጉምሩክ ሲታሰብ የአገልግሎት አሰጣጡ በብዙዎች ዘንድ በጣም ውስብስብ እንደነበር ነው የሚታወቀውና በተለያዩ አጋጣሚዎች ጉምሩክ ሲባል በቃ በወረቀት በተለያዩ መንገዶች ብቻ ለስራ የማይመች ተቋም ተደርጎ ነበርና የሚታሰበው። አሁን ደግሞ በተለይ 2ና 3 ዓመታት ወደዚህ በጣም ዘርፈ ብዙ ስራዎችን እየሰራችሁ እንደሆነ እኛም በተለያዩ አጋጣሚዎች ለመመልከት ችለናል። ለምሳሌ የአንድ መስኮት አገልግሎት፣ ይሄ ወረቀት አልባ አገልግሎት በተለያዩ ቅርንጫፎቻችሁ ውስጥ የምትሰሯቸው ስራዎች አሉና ስለነዚህ ደግሞ እስኪ እንመልከት በተወሰነ መልኩ ኮሚሽነር።
አመሰግናለሁ። እንግዲህ አንዱ ትልቅ መሰረታዊ የሆነ የሪፎርም ስራ ከሰራንበት የአገልግሎት ዘርፍ ውስጥ አንዱ የጉምሩክ አገልግሎት የሚሰጥባቸውን የሕግ፣ የአሰራር እና የማኑዋሎችን ለስራና ለአገልግሎታችን በሚገባ ለተገልጋዮች በሚመች መልክ መቅረጽ፣ ተግባራዊ ማድረግ አንድ እርምጃ ነው። ይሄ እንደተጠበቀ ሆኖ ግን customs ን በሚገባ ወይም የጉምሩክ አሰራሮችን በሚገባ ሪፎርም አድርገን ለተገልጋዮቻችንም ተደራሽ የተደረገ አገልግሎት ሰጥተናል ማለት የምንችለው የሁሉንም አይነት የጉምሩክ አገልግሎቶች ከወረቀት ማላቀቅ ነው። ከወረቀት ማላቀቅ ማለት እንደዚሁ በሀሳብ ብቻ የምንናገረው አይደለም። Look፣ ሁሉም ወደ ሀገሪቷ የሚገቡ እቃዎች ታሪፍ አላቸው አይደለም? እቃዎቹ የሚመደቡባቸው ታሪፎች አሏቸው። ሁለተኛ እቃዎቹ ስያሜ አላቸው፣ ስም አላቸው። የተመረቱበት ባህሪያት አላቸው፣ የአመራረት ባህሪያት አላቸው፣ አይነት አላቸው፣ መጠን አላቸው፣ መለኪያ አላቸው፣ ዋጋ አላቸው። ኢትዮጵያ እስከ ኢትዮጵያ ደርሰው ቀረጥና ታክስ እስከሚከፈልባቸው ድረስ የወጣባቸው ወጪዎች አሏቸው እና ቀረጥና ታክስ ደግሞ ይፈልግባቸዋል እነዚህ እቃዎች። አንዳንዶቹ በቀረጥ ነጻ መብት አገልግሎት ሊሰጥባቸው ያስፈልጋል። አንዳንዶቹ በጊዜያዊነት ይገባሉ። በጊዜያዊነት ሀገር ውስጥ ቆይተው ለተለያየ አገልግሎት ውስጥ ቆይተው ተመልሰው ሊወጡ የሚችሉ እቃዎች ይኖራሉ። አንዳንዶቹ ኢትዮጵያን touch አድርገው ወይም ደግሞ ኢትዮጵያን መተላለፊያ አድርገው ወደ ሌላ የሚተላለፉ ይኖራሉ። አንዳንዶቹ ገብተው ወጥተው ተመልሰው የሚመጡ ሊኖሩ ይችላሉ። እቃዎች የተለያየ ባህሪ አላቸው። ካፒታል እቃዎችን መውሰድ እንችላለን። ጥሬ እቃዎችን መውሰድ እንችላለን። በየ ኢንዱስትሪዎቹ ባህሪያት ልንወስዳቸው እንችላለን። ከነዚህ ሁሉ እቃዎች ጋራ ደግሞ ሰዎች አሉ፣ ተቋማት ይኖራሉ። የሚያገለግልም ሰው ይኖራል፣ የሚገለግልም ይኖራል። የመንግስት ፍላጎቶች አሉ፣ የሀገር ፍላጎት አለ፣ ገበያው አለ፣ ዜጎች አሉ፣ በገጠር በከተማ የሚኖሩ። እነዚህን ሁሉ ማሰብ ያስፈልጋል። መጀመሪያ በዚህ ላይ አገልግሎት የሚሰጥ ተቋም በሕጋችንም በግልጽ እንደተቀመጠው ወደ ሀገሪቷ የሚገቡ እቃዎች ዋጋ ይተምናል የጉምሩክ ኮሚሽን ብሎ ይህንን ትልቅ ኃላፊነት ሰጥቶታል። ግን ዋጋ ይተምናል ማለት ግን ምን ማለት ነው? ይህ ማየት ያስፈልጋል። እቃዎቹ ምናልባትም በአይነት ከወሰድናቸው ከ60 ሚሊዮን አይነት በላይ ናቸው። እነዚህን ደግሞ ዋጋቸው ልትተምን ከሆነ፣ ታሪፋቸው ልትተምን ከሆነ ማወቅ አለብህ። ስለዚህ የጉምሩክ ውስጥ ያሉ እውቀቶች እነዚህን ጭምር ታሳቢ ማድረግ ስለሚጠበቅበት ስለ ሪፎርም ስናነሳ፣ ስለ ቴክኖሎጂ ስናነሳ ስለ እነዚህ ማንሳታችን ነው። ይህንን መሰረት በማድረግ ነው እንግዲህ ጉምሩክ ውስጥ የጉምሩክ አገልግሎቶች የምንሰጣቸውን የጉምሩክ አገልግሎቶች ከወረቀት የማላቀቅ እና ወረቀት አልባ የማድረግ ወይም ወረቀት አልባ የጉምሩክ አገልግሎትን ተግባራዊ ማድረግ የሚለው ሀሳብ የተወለደው እና የሰራንበት እንዲሁ ዝም ብሎ የመጣ አይደለም። በጣም ትልቅ ዋጋ ነው የተከፈለበት። To be frank፣ እንዴት ወረቀት አልባ ማድረግ ይቻላል? ለዘመናት ከ131 ዓመት በላይ እንደዚሁ ትናንሽ ለውጦችን፣ ትናንሽ የሆኑ ለውጦች ወይም ለውጥ በሚመስሉ ጉዳዮች ውስጥ የከረመን የኖረን ተቋም እንዴት በጥቂት ጊዜ ውስጥ ከወረቀት አላቆ የምንሰጣቸውን አገልግሎቶች ወረቀት አልባ ማድረግ ይቻላል የሚለው በትልቁ የታሰበበትና በትልቁም ስራ የተሰራበት ነው። In fact ከባዶ አልተነሳንም። መታወቅ ያለበት ለምሳሌ አሲኩዳ 2.7 version የሚባል ነበረ፣ አሲኩዳ plus plus የሚባል ነበረ። ትንሽ automate ለማድረግ የተሰሩ ስራዎች፣ ነገር ግን ደግሞ እነዚህ ከወረቀት ያላቀቁን አልነበሩም። ስለዚህ ከዚህ በላይ በእኛው ባለሙያዎች በሚገባ የነበረን አገልግሎቶች በሙሉ ጥናት ወይም as is ጥናት የሚባለው እሱን በማጥናት እና የቢዝነስ ትንታኔውም በሚገባ አገልግሎት የምንሰጥባቸው የቢዝነስ ትንታኔዎች በዝርዝር የተሰሩትም በዚሁ ጊዜ ውስጥ ነው by the way። እና የቢዝነስ ትንታኔዎቹን ከሰራን በኋላ ደግሞ ይህንን ወደ ሶፍትዌር መቀየር ያስፈልጋል። ይህንን የአውሮፓ ህብረት በገንዘብ ረድቶናል። ቴክኖሎጂው ላይ ደግሞ ዌብፎንትን የሚባለው ድርጅት አግዞናል። In fact ግን ከኛ ባለሙያዎች ጋራ ያውም ደግሞ ሀገርኛ አድርገን ሶፍትዌሩን የማልማት ስራዎችን በዚህ ደረጃ ለመስራት ይህነው ርቀት በጣም ትልቅ ነው። ስለዚህ ዛሬ የኢትዮጵያ Customs Management System የሚባለውን ባለፈው መስከረም 2፣ የዛሬ ዓመት መስከረም 2 2012 ላይ ክቡር ጠቅላይ ሚኒስትራችን በተገኙበት ተመርቆ ወደ ስራ እንዲገባ ነው ያደረግነው እና ይሄ በጣም ትልቅ transformation ነው። የኢትዮጵያን የጉምሩክ አገልግሎቶች በሙሉ ማለት በሚቻል ደረጃ ከወረቀት ያላቀቀ ቴክኖሎጂ ነው የኢትዮጵያ Customs Management System የሚባለው። In fact ከዛ በፊት ደግሞ single window ወይም ደግሞ የአንድ መስኮት አገልግሎት የሚባለውንም እንደዚሁ በክቡር ጠቅላይ ሚኒስትር office 2011 አስመርቀን ወደ አገልግሎት አስገብተናል። እንግዲህ አሁን ሶስተኛው ደግሞ የዋጋ ጋር የተያያዙ ነው። ዋጋ ላይ በጣም ብዙ አከራካሪ ጉዳዮች አሉ። በዓለም አቀፍ ደረጃ ስለ እያንዳንዱ እቃ በምናነሳበት ወቅት ብዙ አከራካሪ ነገሮች አሉ። የእውቀት ክርክሮች የሚካሄዱባቸው፣ የፍላጎት ክርክሮች የሚካሄዱባቸው፣ የ legitimacy የህጋዊነት ጥያቄዎች የሚካሄድባቸው በጣም በርካታ የክርክር ምንጮች አሏቸው። ስለዚህ ዋጋን እንዴት ከኢግምታዊነት ወይም ከግምት እንዴት ነው ማላቀቅ የሚቻለው የሚሉት ላይም ብዙ ስራዎች ሰርተን እሱንም ጭምር ማዘመን፣ እሱንም ጭምር በ IT ማስደገፍ ያስፈልጋል ብለን ሶስተኛ ሪፎርም፣ በ IT ማዕቀፍ ውስጥ ሶስተኛው ሪፎርም ብለን የምንጠራው፣ እነዚህ ሶስቱ by the way እጅግ መሰረታዊ ናቸው። እኛ የጉምሩክን አገልግሎቶች ወረቀት አልባ ማድረግ ብቻ ሳይሆን በእነዚህ የወረቀት አልባ አገልግሎቶች ውስጥ የምንሰጣቸው ውሳኔዎች ተገማች፣ ፍትሃዊ የሆኑ፣ ጤናማ የሆኑ፣ ተደራሽ እንዲሆኑ፣ የወሰኗቸው አካላትም ተጠያቂ እንዲሆኑ፣ የትኞቹም ውሳኔዎች trace አድርገን ማየት በሚያስችለን መልክ፣ እሱ ብቻ ሳይሆን ደግሞ በቀጣይ ዜጎች በፍትሃዊነት እንዲገለገሉበት በማስቻል በኩል የጉምሩክ የወረቀት አልባ አገልግሎት ትልቅ አስተዋጽኦ ያለው ነውና በዚህ ደረጃ ነው የቀረጽነው እና ተግባራዊ ያደረግነው። ስለዚህ ዛሬ single window ን፣ የኢትዮጵያ Customs Management System ን እና የኢትዮጵያ ዋጋ አተማመን ስርዓት ወይም የኢትዮጵያን Customs Valuation System ትውልድ 2 ተብሎ የሚጠራውን system እና ከዛ ጋር ደግሞ የመረጃ አቀራረብ ስርዓት ወይም Valuation Detail Declaration ብለን የምንጠራውን በአንድነት እነዚህን የቴክኖሎጂ አቅሞች መጠቀም ያስቻለን የሪፎርም ደረጃ ላይ የደረስንበት ሁኔታ ነው ያለውና እነዚህ ተደማምረው የ customs ን የቴክኖሎጂ አጠቃቀምና የአገልግሎት ስርዓቱን በፍትሃዊነት፣ በፍጥነት፣ ሰዎች customs ን በየትኛውም ቦታ ላይ በአካል መምጣት ሳያስፈልጋቸው ጊዜያቸውን ቆጥበው፣ ገንዘባቸውን ቆጥበው፣ ሰነዶቻቸውን አሟልተው በ soft copy ወይም ደግሞ scan አድርገው በተፈቀደላቸው የአጠቃቀም ስርዓት ከያሉበት አገልግሎቱን ወደሚያገኙበት የጉምሩክ የስራ ክፍሎች ሁሉ ልከው በቀላሉ አገልግሎታቸውን ማግኘት የሚያስችላቸውን እድል ፈጥሮላቸዋል ማለት ነው። እና ይሄ ጥቅሙ ለሀገር ነው። ጥቅሙ by the way ለገቢያችንም ነው። By the way ድሮም ሰዎች physically contact ሲያደርጉ ማአት ድርድሮች ይኖራሉ፣ ያልተገቡ ድርድሮች ይኖራሉ። ለድርድሮቹ በሚወስዱት ጊዜ ደግሞ ጊዜ ይባክናል፣ ገንዘብ ይባክናል፣ ያልተፈለጉ ልምምዶች ይዳብራሉ፣ ቢሮክራሲው ስር ይሰዳል፣ ሌብነቱ ስር ይሰዳል፣ የህገወጥ የመጠቃቀም ሁኔታዎች ኔትወርኮቹ ስር ይሰዳሉ፣ ዜጎች ፍትሃዊ ውሳኔ አያገኙም። እነዚህን ሁሉ በከፍተኛ ደረጃ ሊጠርግልን የቻለ፣ በከፍተኛ ደረጃ እንድንገታም አቅም የፈጠረልን፣ ሰዎች በሰሩት ባገለገሉት ልክ የሚመሰገኑበት ካልሆነም የሚጠየቁበት ሁኔታ ፈጥሮልናል እና አንዱ እሱ ነው ለኛ። ከዛ በላይ ያው ዜጎች በፍትሃዊነት እንዲገለገሉ የምንሰጣቸው ውሳኔዎች ፈጣንና በጊዜ የሚሰጡ ህጋዊ ውሳኔዎች እንዲሆን በማስቻል በኩልም አስተዋጽኦ አበርክቶልናል እና በዚህ ደረጃ ነው እያገለገልን ያለ ነው።
በጣም ቆንጆ። ሌላው ጉምሩክ ከሚነሳበት ጉዳዮች መካከል አንዱ በተለያዩ አጋጣሚዎች በተለይ አሁን በተለያዩ መገናኛ ብዙኃንም የምንሰማቸው በተለያዩ የሀገሪቱ አካባቢዎች ላይ ለሚፈናቀሉ ዜጎች፣ ጉዳት ለደረሰባቸው በተለያዩ በሰው ሰራሽን በተፈጥሮ አደጋዎች ድጋፍ የማድረግ ነው። ይሄ ከምን ይመነጫል? በተለይም ጉምሩክ በፊት እቃ የሚይዛቸው የሚወርሳቸው እቃዎች የት ሄዱ የሚለውን ጥያቄ ምላሽም የሚሰጥ እንደሆነ ይታሰባልና ምናልባት እስኪ የማህበራዊ ኃላፊነትን ከመወጣት አኳያም ይሄ ከለውጡ ወደዚህ ምን ምን አይነት ተግባራትን አከናወኑ ማለት እንችላለን?
በጣም አመሰግናለሁ። የማህበራዊ ኃላፊነታችንን ከመወጣት አኳያ እንግዲህ በሶስት ደረጃ ነው ማየት የምንችለው። አንዱ በመንግስት በኩል የሚቀርቡ አሉ። ለምሳሌ እንደ ገበታ ለሀገር የመሳሰሉት መንግስት ትላልቅ initiative ወስዶ በክቡር ጠቅላይ ሚኒስትሩም initiative ተወስዶ የሚሰሩ ከፍተኛ ትርጉም ያላቸው የልማት ስራዎች አሉ። እንደነዚህ አይነት በመንግስት በኩል የሚቀርቡ ጥያቄዎችን ፈጥኖ ምላሽ መስጠት፣ የመከላከያ አካላትን ኃይላችንን የማገዝ ጥሪዎች፣ እንደነዚህ አይነት ጥሪዎች ሲቀርቡ ሰራተኛው ከራሱ ደሞዝ ቀንሶ ወይም ወስኖ የሚያደርገው ማህበራዊ ኃላፊነት ስራ ነው። በዚህ ዙሪያ በጣም በርካታ ጊዜ ምናልባትም እስከ ዛሬ ድረስ ከ100 ሚሊዮን ያላነሱ በእነዚህ ሶስቱ ዓመታት ውስጥ ጉምሩክ በብቻው በመንግስት ጥሪ ከደሞዙ ሰራተኛውም አመራሩም ለመከላከያም ለገበታ ለሀገር ተብሎ በተጠራው የልማት ጥሪ የእገዛ የድጋፍ ጥሪ ከ100 ሚሊዮን በላይ ከራሱ ደሞዝ ወስኖ ሰራተኛው አግዟል። ይህ አንዱ በብዙ የኑሮ ፈተና ውስጥ ሆኖ ለራሱ ለሀገሩ ልማት ካለው ቀናነት የተነሳ በጣም በልበ ሙሉነት በፈቃደኝነት ይህን አስተዋጽኦ አበርክቷል እና ስለ እውነት ከላይ እስከታች ይህን አስተዋጽኦ ያበረከቱ አመራሮችና ሰራተኞቻችን ሊመሰገኑ የሚገባቸው ናቸው። አንዱ እሱ ነው። ሁለተኛ እንደዚሁ ደግሞ ከገቢዎች ሚኒስቴር ጋር በመተባበር ደግሞ የምንወጣቸው ኃላፊነቶች አሉ። በተለያየ ማህበራዊ ችግር ውስጥ ያሉ ኤችአይቪን ጨምሮ በእነዚህ ማህበራዊ ችግሮች ውስጥ ያሉ ዜጎች እና ህጻናት አሉ። ከደሞዛችን ቆርጠን የምናስተምራቸው ከ200 በላይ የሚሆኑ የምናግዛቸው አሉ በቀጥታ ማለት ነው። እና እነዚህም በማገዝ በኩልም ኃላፊነታችንን እንወጣለን። ከዚህም አልፎ ደግሞ ቤት ለፈረሰባቸው ወይም ደግሞ መኖሪያ ቤታቸው በከፍተኛ ደረጃ ለተጎሳቆለባቸው ዜጎችም ኮሚሽኑ እና ከገቢዎች ጋር ተባብረንም እንደዚህ በርካታ ስራዎች እንሰራለን። ያው አሁን ባለፈው አይታችሁታል። እዚህ አዲስ አበባ ወደ አዋሬ አካባቢ ወደ 7 ሚሊዮን ብር ወጪ አድርገን አሁን ከአዲስ አበባ መስተዳድር ጋራ የአቅመ ደካሞችን ቤት በመገንባት ላይ እንገኛለን። እንደዚሁም በቅርቡ ወደ ሶማሌ ክልል ሄደን ወደ 10 ቤቶች ለመጠገን ከ1 ሚሊዮን ብር በላይ አውጥተን የአቅመ ደካሞች ቤቶችን ለመስራት እያገዝን ያለ ነው።
ከዛ በላይ እንግዲህ ከኮንትሮባንድ የሚያዙ እቃዎች ደግሞ በፊት አንደኛ በብቃት አያያዙም ብያለሁ ከለውጡ በፊት። ምክንያቱም ኮንትሮባንዲስቱም እጅና ጓንት ሆኖ ከላይ እስከታች ስልጣን ላይ ከነበሩት አካላት ጋር አብሮ ስለሚሰራ ወይም ደግሞ መከላከያ አካላት ውስጥ ከነበሩ አካላታቸው ጋር አብሮ ስለሚሰሩ፣ የተያዘውንም ጭምር ደግሞ ኤልሻዳይ ሪሊፍ በሚባለው ድርጅት ስም ያው መልሰው ይወስዱና በራሳቸው ጥቅም ያውሉ ስለነበረ፣ ይህ ሁኔታ ከመሰረቱ ይህ ተቀይሮ በጣም transparent የሆነ፣ ግልጽ የሆነ እነዚህን ከኮንትሮባንድ የምንይዛቸውን ቁሳቁሶች ለዜጎች ተደራሽ ማድረግ ያስፈልጋል። ከለውጡ በኋላ በብዙ ፈተናዎች ውስጥ ሰው ሰራሽም የተፈጥሮ አደጋ በሆኑ ፈተናዎች ውስጥ ነው እና እያለፍን ያለ ነው። በዚህ ሂደት ውስጥ ደግሞ የሚጎዱ ዜጎቻችን በጣም በርካታ ናቸው። ከዚህ አኳያ ከ2011 ወዲህ እስከ ዛሬ ድረስ 3 ቢሊዮን 290 ሚሊዮን ብር የተገመቱ የተለያዩ ቁሳቁሶችን በእነዚህ የሰውና የተፈጥሮ አደጋዎች ሰለባ ለሆኑ ዜጎቻችን ተደራሽ አድርገናል። እነዚህ ምን ያክል የት ክልል የት በጎ አድራጎት ጋር ነው የሄደው የሚሉት መቄዶንያን ጨምሮ በጣም ሰፊ የሆነ እገዛ ነው የምናደርገው። እና ይሄ ስለ እውነት ለመናገር የብዙዎች ዜጎቻችንን ችግር በመፍታት በኩል በጊዜም ተደራሽ ተደርጎላቸው ከችግራቸው እንዲያገግሙ እና እንዲታገዙ በማድረግ በኩል ያለው አስተዋጽኦና አቅም በጣም ትልቅ ነው። በኮሚሽኑም በገቢዎችም በብሔራዊ ሎተሪም በጋራ በእነዚህ ስራዎች ላይ በግንባር ቀደምትነት የሁለ ጊዜ ስራችን አድርገን ማህበራዊ ኃላፊነታችንን ስንወጣ፣ በተለይ በዚህ ሂደት ከችግራቸው ለሚያገግሙ፣ ከችግራቸው ለሚታገዙ ዜጎቻችን በነዛ አይን ስታይ፣ ከችግራቸው ደግሞ ወጥተው ታግዘው ተረድተው ችግራቸውን ሲያልፉ ስናይ ደግሞ የሚሰማን ደስታ በጣም ትልቅ ነው። In fact እነዚህ ቁሳቁሶች ስንይዝ እኛ በአንድ በኩል ህይወት እንከፍላለን። በእውነት በጣም የሚያሳዝን ህይወት እንከፍላለን። አንዳንዱ የምንከፍለው ህይወት ከፌዴራል ፖሊስ፣ ከጉምሩክ ሰራተኞች፣ ከብሔራዊ መረጃ እና በዚህ ሂደት ውስጥ በክልልም አብሮን ስራውን ለሚሰሩ የጸጥታ አካላት የምንከፍለው የላብ ዋጋ ብቻ አይደለም፣ ድካም ብቻ አይደለም፣ ህይወትም አካልም ነው። እና በዛ በኩል የተከፈለው ዋጋ የሚቆጭ ዋጋ አለ፣ የሚሰማ ነገር አለ። ግን ደግሞ እነዚህ እቃዎች በአንድ በኩል ደግሞ ኮንትሮባንድነታቸው ቀርቶ በንግድ ስርዓታችን ውስጥ የሚፈጥሩት መጥፎ አደጋ deter ተደርጎ አልፎ ደግሞ ለማህበራዊ ድጋፍ አገልግሎት ሲውሉ ስታይ እና መልካም ውጤታቸውን በሚታይበት ጊዜ ደግሞ በአንድ በኩል ትረካለህ። እና በዚህ ሂደት ውስጥ ነው እንግዲህ ይህንን አገልግሎት እየሰጠን የምንገኘው።
በጣም ቆንጆ። እስኪ ምናልባት ወደ መጨረሻው አካባቢ እንምጣ። እንግዲህ ላለፉት 3 ዓመታት በላይ ይሄ የሪፎርም ስራው በርካታ ውጤቶችን በወጪም በገቢም በሀገር ኢኮኖሚም በማህበራዊ ኃላፊነትም እንዲሁም ደግሞ በጉምሩክ አገልግሎቶች ላይ ያሉትን ሰፊ ጉዳዮች ተመልክተናል። እንግዲህ ይሄ የሪፎርም ከመጣ በኋላ ውጤቶቹ ምንድን ናቸው? እስኪ ምን ምን አይነት ውጤቶችን አስገኙ ማለት ይቻላል? እናድርገውና በዚሁ እናጠቃል።
በጉምሩክ ኮሚሽን እየሰራ ነው ያለነው የሪፎርም ስራ መሰረታዊ የሆኑ አገሪቷ ፈልጋ መንግስት ፈልጎ ማግኘት ያልቻለን አንድ ትልቅ ነገር መመለስ አለበት። አንደኛ የጠንካራ ተቋም ስብዕና የሚባለው ማለት ነው። ጠንካራ ተቋም እንዲሁ አይገነባም፣ ስለፈለግንም አይገነባም። ጠንካራ ተቋም የመገንባት ጉዳይ ደግሞ ትልቅ passion ይፈልጋል። ሁኔታዎችን በትክክል የቃኘ፣ የተረዳ፣ ያለፈበትን እና አሁን ያለውን ነባራዊ ሁኔታ በትክክል የተረዳ፣ ነገ መዳረሻን በትክክል የቀየሰ፣ ራዕይን በትልቅ ያስቀመጠ እና በሂደቱ ደግሞ ጠንካራ ተቋምን የመገንባት ስራ የሚያስፈልጉት ስትራቴጂዎች፣ ዝርዝር ስራዎች፣ የድርጊት መርሃ ግብሮች እና ተጨባጭ እንቅስቃሴዎች ይፈልጋል እና የመጀመሪያው ጥያቄ እሱን መመለስ ነው። የያዝነው እሱ ነው። እኛ ይህንን ስንጀምር by the way አንድ ትልቅ ቁጭት አለን መስራት እንደ ሀገር። ኢትዮጵያ በአንድ በኩል ሁላችን እንደምናውቀው የብዙ ዘመን ታሪክ ያላት ሀገር ነው የምንለው አይደለ? በብዙ መልክ pretend እናደርጋለን። ነገር ግን ደግሞ ወደ ተግባር ስንመጣ ደግሞ ብዙ ጽሁፎቻችን ከ shelf አልወረዱም። ስለ ጠንካራ ተቋም ብዙ ተመራምረን ሊሆን ይችላል፣ ብዙ ጽፈን ሊሆን ይችላል። የተሻለ ነጥብ አግኝተንበት ተመርቀን ሊሆን ይችላል፣ ወይም ደግሞ ብዙ presentation አቅርበን ሊሆን ይችላል። ግን ለምንድን ነው ኢትዮጵያ ውስጥ ጠንካራ ስብዕና ያለው ለዜጎች ፍትሃዊ የሆነ አገልግሎት ሊሰጥ የሚችል ተቋም ያልተገነባው ለምንድን ነው? ይህንን መመለስ ያለብን ነው አንደኛው። ሪፎርሙ የጀመርነው ሪፎርም እዚህ አለት ላይ አገርን ማቆም ካልቻለ ትክክል አይደለም ማለት ነው። መጀመሪያው ይህንን መመለስ አለብን ብለን ነው እየሰራን ያለ ነው። አንዱ እሱ ነው። ሁለተኛ ይህንን ለመስራት ደግሞ ጠንካራ ተቋም ከፊት ለፊት የምታስቀምጠው እይታ፣ ራዕይ የምንለው ምንድን ነው? ይህንን በግልጽ ማስቀመጥ እና እዛ ላይ መስራት ያስፈልጋል ነው። 2030 ላይ የኢትዮጵያ ጉምሩክ ኮሚሽን ትልቅ ራዕይ አስቀምጦ ነው እየሰራ ያለው። አንዱ የጠንካራ ተቋም ያለመገንባት ጽማታችንን በትክክል ሊበቀለው የሚችል መሆን አለበት። ስለዚህ በዚህ ደረጃ ከተገነባ በኋላ ከዚህ ጠንካራ ተቋም በጣም መሰረታዊ የሆኑ መልካም የሆኑ እሴቶች መቀዳት አለባቸው። ውጤቶች መቀዳት አለባቸው። ጥቅሞች መቀዳት አለባቸው። ዜጎች trust የሚያደርጉት እንደዛ ነው። ሰው የትኛውም የበለጸጉ ሀገሮች ሄዶ ወይም በማደግ ላይ ያሉ ሀገሮች ሄዶ ብዙዎቻችን አይተነዋል። ብዙ ብዙ ሀገር ስንመጣ ግን ብዙ ነገር ስንለወጥ አንታይም። ግን ደግሞ ፈጣሪ አንድ የከበረ ነገር ሰጥቶናል። ውስጣችን ቀስቅሰን መስራት ከቻልን፣ ወደ ውጤት ማምጣት ከቻልን እውቀት ሰጥቶናል፣ ፍላጎት ሰጥቶናል። የመለወጥ ፍላጎት፣ የማደግ ፍላጎት፣ አዲስ ነገር የማየት ፍላጎት ሰጥቶናል። አገርም ይሄንን demand ታደርጋለች፣ መንግስት ይሄንን demand ያደርጋል። ኃላፊነት ደግሞ ተሰጥቶናል። ይሄ ከሆነ 2030 ላይ የምናየው የጉምሩክ አገልግሎት በጣም የተሳለጠ፣ ይሄ የጀመርነው paperless በጣም ሁለንተናዊ በሆነ መልክ ከፍ ወዳለ ደረጃ የሚያድግ፣ በትክክልም በ skill፣ በ competency እና በዝርዝር የቴክኖሎጂ አቅሞቻችን ከፍ ያለ ምዕራፍ ላይ እንደርሳለን። ስለዚህ ሰዎች አገልግሎት ለማግኘት የትኛውም ቢሮ የትኛውም ባለስልጣን ፊት መቆም አያስፈልጋቸውም። የሚያገኙት አገልግሎት ደግሞ የሆነ ሰውዬ ፊት፣ የሆነ ባለስልጣን ፊት፣ የሆነ ኃላፊ ፊት ኮሰኮሰኝ አልኮሰኮሰኝ የሚሉ ሳይሆን በልበ ሙሉነት ቤታቸው ላይ ሆነው የሚፈልጉትን የትኞቹንም የጉምሩክ አገልግሎቶች ከፍ ባለ ደረጃ በፍጥነቱም በ quality ውም በዛ ደረጃ ማግኘት የሚያስችላቸውን ሁኔታ ይፈጥራል። እሱ ነው። ስለዚህ best customs ነው የምናየው ብለን ያስቀመጥነው። ዘመናዊ የሆነ፣ በጣም ውጤታማ የሆነ ዘመናዊ የጉምሩክ አገልግሎትን እናያለን። እንደ ራዕይ ያስቀመጥነው እሱ ነው። ለእኛም ለምንሰራም ለሚገለገልበትም ከአፍሪካም በጣም የሚመረጥ ሞዴል የሚሆን customs፣ የ customs አገልግሎት ይሄ ራዕይ አስቀምጠን ነው እየሰራን ያለ ነው። ስለዚህ አንዱ የጠንካራ ተቋም የመገንባት ጉዳይን በሚገባ ሁለንተናዊ በሆነ ሁኔታ መመለስ ነው። አንዱ እሱ ነው። ሁለተኛ አገልግሎቱን በጣም ፈጣን፣ በጣም ቀልጣፋ፣ በጣም ውጤታማ እና በጥብቅ ዲሲፕሊን የሚመራ፣ በ skill የሚመራ፣ በጠንካራ competency የሚመራ የ center of excellency ይህን እያዳበርን የምንሄድበትን አቅጣጫ ይዘን ነው እየሰራን ያለ ነው። ይሄ በተለይ አገልግሎቱ ለምንሰጥ አመራሮችና ሰራተኞች ያለው ትርጉም በጣም ብዙ ነው። ሌላው የወጪ ንግድ ስርዓቱ እንግዲህ በእኛ ሀገር ብቻ አይደለም፣ አሁን የምንሰራው ብዙ require እየተደረግን ነው። ለምሳሌ Continental Free Trade Agreement ፈርመናል እንደ ሀገር። ከዛም በላይ የ WTO አባል ለመሆን በሂደት ላይ ነው የምንገኘው። ስለዚህ ይሄ ከፍተኛ የሆነ የንግድ ስርዓት ውስጥ የ customs እና የ logistics competence ን ይፈልጋል። በዚህ ደረጃ ጉምሩክ ግንባር ቀደም ኃላፊነቱን ማውጣት አለበት። ምን አይነት ሎጂስቲክስ በሀገር ውስጥም በአፍሪካ ደረጃ ለምንገባበት የ Continental Free Trade ስርዓት ምን አይነት አቅም ነው የሚያስፈልገን? ምን አይነት ስርዓቶች፣ ምን አይነት ቴክኖሎጂዎች ነው የሚያስፈልጉ? ምን አይነት አመራር፣ ምን አይነት ፈጻሚ ነው የሚያስፈልገን? የ WTO አባል ሀገር ስንሆንስ በተመሳሳይ ምን አይነት capacity ነው የሚያስፈልገን በሚሉት ይህንን ታሳቢ ያደረገ ስራ ነው የምንሰራው እና በዚህ ስርዓት እና በዚህ አቅጣጫ ነው እየሰራን ያለ ነው።
እጅግ አድርጌ አመሰግናለሁ። የአቶ ደበሌ ቃበታ የጉምሩክ ኮሚሽን ኮሚሽነር፣ እንግዲህ የጳጉሜ 5 ምክንያት በማድረግ አጠቃላይ የጉምሩክ ኮሚሽን አጠቃላይ የለውጥ ስራዎች ምን ይመስላሉ የሚሉትን በጣም በተወሰነ መልኩ ለተመልካቾች መረጃ ስለሰጡ እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንልዎት።
አመሰግናለሁ።
የተከበራችሁና የተወዳችሁ ተመልካቾቻችን፣ ከጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቃበታ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ለመላው ኢትዮጵያውያን በሙሉ እንኳን ለ2014 ዓ.ም በሰላም አደረሳችሁ ማለት እንወዳለን። ሰላም ሁኑ። መልካም በዓል።
ጤና ይስጥልን። ሰላም ናቸው ወይ? ዛሬ የ2014 ዓመተ ምህረት ዋዜማ ላይ የጉምሩክ ኮሚሽን ሰራተኞች በየስራ ክፍሎቻቸው የ2014 ዓመተ ምህረት ዋዜማን በማክበር ላይ ነው የሚገኙት። የኢትዮጵያ ጉምሩክ ኮሚሽን ኮሚሽነሮች፣ ምክትል ኮሚሽነሮች በአንድነት ከሰራተኞቻችን ጋር ለማክበር ይህን ሰላም ይሁን፣ የፍቅር ይሁን፣ የአንድነት የመልካም ጊዜ ይሁንልን። ጤና ይስጥልኝ። ሰላም ናችሁ ወይ? የንብረት አስተዳደርና ጠቅላላ አገልግሎት ዳይሬክቶሬት ሰራተኞች በአሁኑ ሰዓት የ2014 ዓመተ ምህረት በዓልን ለማክበር የዋዜማ በዓልን በማክበር ላይ ነው የሚገኙት። የኮሚሽናችን የበላይ አመራሮች እኔን ጨምሮ ምክትል ኮሚሽነሮች ከሰራተኞቹ ጋራ፣ ከጠቅላላ አገልግሎትና ንብረት አስተዳደር ሰራተኞች ጋራ አብረን ለማክበር ይህን ነው የምንገኘው። በድንገት ነው እየመጣን ያለ ነው። በድንገት የነሱ በዓል ለማክበር ያዘጋጁትን ዝግጅት ለመካፈል አብረን ለማክበር ነው እየመጣን ያለ ነው፣ እየገባን ያለ ነው። በሂደቱ ደግሞ surprising ም ይኖረናል። እንኳን ደስ አላችሁ መልእክት ካስተላለፍን በኋላ surprising ም ይኖረናል ማለት ነው። እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ? እንኳን አደረሳችሁ። ሰላም ናችሁ? እንዴት ናችሁ? አላችሁ? ሰላም ናችሁ? ሰላም ነው። ቁጭ በሉ፣ ቁጭ በሉ። ስማ።
አበባዬ ሆይ፣ አበባዬ ሆይ።
ባልንጀሮቼ።
የተደረገው ነገር ለወደፊትም የሚያነሳሳ ነው። ስለዚህ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ።
በአዲሱ ዓመት ከዳይሬክቶሬቱ በሴቶች እና በወንዶች መካከል የተደረገ ከፍተኛ እልህ አስጨራሽ ውድድር አሸንፎ፣ ከዚያም ደግሞ የአሸናፊዎች አሸናፊ በወንዶች መካከል በተደረገ ውድድር እንዲሁ አሸንፎ የመጣው ሀብታሙ ባካችሁ surprise ኡን ሊወስድ ነው።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት።
እናመሰግናለን።
አመሰግናለሁ። ያው እኔ በጉምሩክ ኮሚሽን 10 ዓመት ልምድ experience አለኝ። በዚህ ሁሉ experience እንደዚህ አይነት በተቋሙ ከፍተኛ ኃላፊ እንደዚህ አይነት surprise የመጀመሪያ ጊዜ ነው እና በጣም ደስ ይላል። ክቡር ኮሚሽነርን ከልቤ በጣም አመሰግናለሁ። በተረፈ መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። አመሰግናለሁ።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ፣ እንጨት
መልካም በዓል ይሁንላችሁ ለሁላችሁም። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የመልካምነት፣ የበጎነት፣ የምህረት፣ የቸርነት፣ የመልካም ስራ፣ የስኬት፣ የብልጽግና፣ የአንድነት ለሁላችን ይሁን። ኢትዮጵያን በቅንነት አገልግለን ሀገራችንን በከፍታ ማማ ላይ የምናቆምበት ዘመን ይሁንልን። የሰላም ዘመን ለሁላችን ይሁን። አመሰግናችኋለሁ። በርቱልኝ።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ።
እጅግ በጣም እናመሰግናለን። የዛሬው ፕሮግራማችን ከጠዋት ጀምሮ ዘርፎች ላይ በየዳይሬክቶሬት ሲደረግ የነበረ ነው። ኮሚሽነራችንም በዚህ ልክ ሁሉም ዳይሬክቶሬት እየገቡ surprise እያደረጉ ሰራተኞችን ሲያስደምሙና ታይቶ የማይታወቅ ለየት ያለ ነገር ሲያደርጉ ነው የቆዩት። እጅግ በጣም እናመሰግናለን። ደስ የሚል ውሎ ነው የዋልነው። ለሁላችንም መልካም በዓል፣ ለመላው የኢትዮጵያ ሕዝብ መልካም በዓል እንዲሆን እንመኛለን። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የብልጽግና፣ የመተሳሰብና የከፍታ ዘመን እንዲሆንልን እጅግ በጣም እንመኛለን። እናመሰግናለን። መልካም በዓል።